ሻሎም ሻሎም፣ የጌታ ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው። ዛሬ ደግሞ እስቲ አንድን ሐሳብ እንድናይ እፈልጋለሁ። ምናልባት ግን ይህን ሐሳብ ሳነሳ ምንም አይነት የሃይማኖት ጽንፍ ሳትይዙ ሰው በመሆናችን ብቻ ልናስባቸው የሚገቡ ነገሮች አሉ ብዬ አምናለሁ። መጽሐፍ ቅዱስን ሳነብ ከታዘብኩት ነገር ተነስቼ ዛሬ ደግሞ በዚህ ምሽት አንድን ነገር ማስቀመጥ ፈልጋለሁ። መቼም ማንም ሰው ኃጢአተኛ ነህ ወይ ብላችሁ ብትጠይቁት በቃ ያለምንም ማንገራገር አዎን ብሎ ነው የሚመልስላችሁ። ግን እንዴት ትድናለህ የሚለው ነገር ሲነሳ ነው ክርክሩ የሚነሳው። ሰው ኃጢአተኝነቱን አምኖ ተቀብሎ ድህነቱን ግን ለማግኘት የሚሄድበት መንገድ ግን አእምሮ ውስጥ ባስቀምጣቸው ነገሮች ነው በአብዛኛው። ግን ያን መንገድ የምናገኝበትን ደግሞ ጎዳና መጽሐፍ ቅዱስ ግልጽ በሆነ ሐሳብ ያስቀምጥልናል። ከነዚህ ሐሳቦች ውስጥ ለምሳሌ ለምን መዳን አስፈለገኝ? ለምንድን ነው መዳን ያስፈለገኝ? በማንስ ነው ምድነው? እንዴትስ እድናለሁ? የሚባሉ እነዚህ ሶስት ሐሳቦች በሰው አእምሮ ውስጥ ሊፈጠሩ የሚገባቸው ነገሮች ናቸው ብዬ አስባለሁ። ወደ ትንተናው ከመሄዳችን በፊት እስቲ ሁለተኛ ጴጥሮስ ምዕራፍ 3 ላይ ሄደን አንድ ሐሳብ እንመልከት። መጽሐፍ ሲነግረን እንዲህ ይላል። የምፈልገውን ሐሳብ ለመናገር ብቻ ስለሆነ ምክንያቱም እንዳይለጠጥ። ቁጥር 5 ላይ ጴጥሮስ ሲናገር እንዲህ አለ። ሰማያት ከጥንት ጀምረው ምድርም በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉም። ከላይ የሚያነሳቸው ሰዎች አሉ። ምክንያቱም ምንም የሚለወጥ ነገር የለም፣ ጌታም አይመጣም ብለው የሚዘብቱ ዘባቾች ስለነበሩ ማለት ነው። በዚያን ምክንያት ያን ጊዜ የነበረው ዓለም በውሃ ሰጥሞ ጠፋ። በኖህ ዘመን የመጣውን ያንን መለኮታዊ ቅጣት እያሳየ ነው። አሁን ያሉ ሰማይና ምድር ግን እግዚአብሔርን ተመልከቱ የማያመልኩት ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል ይላል። እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ፣ ሺህም አንድ ቀን እንደሆነ ይህን አንድ ነገር አትርሱ። ለአንዳንዶች የሚዘገያቸው እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የጌታ ቀን ግን እንደ ሌባ ሆኖ ይመጣል። በዚያን ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይ ፍጥረት በትልቅ ትኩሳት ይቀልጣል፣ ምድር በእርሷ የተደረገ ሁሉ ይቃጠላል። ይህ ሁሉ እንዲህ የሚሆን ከሆነ የእግዚአብሔርን መምጣት እየጠበቃችሁ እያስቸኮላችሁ በቅዱስ ኑሮ እግዚአብሔር በመምሰል እንደምን ልትሆኑ ይገባችኋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይ ፍጥረት በትኩስ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባት አዲስ ሰማይ አዲስ ምድር እንደ ተስፋ ቃሉ እንጠብቃለን ብሎ ይናገራል። እግዚአብሔር ችግርን ብቻ ሳይሆን የችግርንም መፍትሄ ያስቀመጠ አምላክ ነው። ብዙ ጊዜ ችግሮች ናቸው የሚነገሩት እንጂ መፍትሄዎቹ አይደለም። የሚገርመኝ ነገር እግዚአብሔር የልቡ ትኩሳት ሰዎች ይድኑ ዘንድ ነው። አያችሁ፣ ማንም እንዳይጠፋ ሁሉ ወደ መዳን ይመጡ ዘንድ እግዚአብሔር እንዲህ አይነት ናፍቆት አለው፣ ሁሉ ወደ መዳን እንዲመጡ። እንግዲህ እግዚአብሔር ለመዳን የሚሆንን መንገድና ለአዳኝነት የሚመጥንን ማንነት እንዳስቀመጠልን መጽሐፍ ያወራናል። እስቲ አንድ ነገር ልበላችሁ። መቼም ሁሉ ሰው የታመመ ሰው ለመዳን መድኃኒቱን ይወስዳል። ለመኖር ሊገለው ያለን ነገር የሚያስወግድለትን መድኃኒት ነው የሚወስደው።
ግቢ ያለው ሰው፣ ትላልቅ ግቢ ያላቸው ሰዎች አይታችኋል። ከሌባ ለመዳን የኤሌክትሪክ አጥር ያስቀምጣሉ። ለምን? ራሳቸውን protect ለማድረግ። አገራትን አይታችኋል። የራሳቸው ሰራዊት አላቸው። ለምን? ከሌላ አገር ጥቃት ለመዳን። ብቻ ብዙ ነገር ማለት ትችላላችሁ። ሰዎች አይታችኋል። የሆነ ነገር እጥረት እንዳያገኛቸው የሚያከማቹት ሀብት አላቸው። ለምን? Something እንዳይመጣብን ብለው መከላከያ የሚያስቀምጡት። ሁሉ ነገር ለመዳን ሰው የሚያስቀምጠው የሆነ ነገር አለው። እስቲ አንድ ነገር እንደዚህ ቢል አሳያችሁ። አንድ ሰው ቤቱ ሲነድ ሲቃጠል እያየ አይ እሳት እየሞኩ ነው ብሎ ቢመልስላችሁ ይሄ ሰውዬ የጤንነት ችግር አለበት ነው የምትሉት። አእምሮውን ያመዋል ነው የምትሉት አይደለ? ምንድን ነው ማድረግ ያለበት? የድረሱልኝ ጥሪ ጩኸት ማሰማት አለበት። አሊያ ያ እሳት ያንን ቤት አመድ አድርጎት ሰውየውን ንብረት አልባ ቤት አልባ ነው የሚያደርገው። የሚያመጣበት destruction ቀላል አይደለም። በቀጥታ መደወል ያለበት የእሳትና አደጋ መከላከያ ቢሮ በፍጥነት ይደወልለታል። ቤቱ ሳይቃጠል አካባቢ ያለ ነገር ሳይወድም የሚከላከልለትን የሚያድነውን ኃይል ወደሱ ይጠራል። ያሉም ሰዎች በአካባቢው የሚችሉትን ነገር ውሃም ይሁን ምንም ይሁን እያደረጉ የሰውየውን ንብረት ለማዳን የሚደረግ ርብርብ አለ። ስለዚህ ምን ማለት ነው? የድረስሉኝ ጩኸት ማሰማት ሰውየው አለበት። እሱን አሁን እንዲተውትና ለምንድን ነው ታዲያ የሰው ልጆች መዳን ያስፈለገ? ለምንድን ነው መዳን ያስፈለገ? አሁን ወደ ዋናው ጉዳይ እንምጣና ሮሜ መጽሐፍ ምዕራፍ 3 ላይ መጽሐፍ ሲናገር እንደዚህ ነው የሚለው፣ እንዲህ ብሎ ይናገራል። እንግዲህ ሰዎች መዳን ያስፈለገን መጀመሪያ ከሴት የተወለደ ሁሉ ከኃጢአት በታች የተዘጋ ስለሆነ ኃጢአተኛ ስለሆነ ሰው የሚያድነው አካል መምጣት አለበት። መጽሐፍ ምንድን ያለን? ሮሜ መጽሐፍ ምዕራፍ 3 ላይ ቁጥር 19 ላይ እንደዚህ ይላል፣ አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረውን ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም ሕግም በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ኃጢአት በሕግ ይታወቃልና። አሁንም በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። በእርሱ የሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው። ልዩነት የለውም። ሁሉም ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት ግን እንዲያው በጸጋው ይጸድቃሉ። እርሱም እግዚአብሔር በእምነት የሚገኝን በደሙ የሆነን ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ፣ በሰው ችሎታ አይደለም፣ ስለመተው ጽድቁን ያሳይ ዘንድ ነው። ራሱ እግዚአብሔር ጻድቅ እንዲሆን በኢየሱስ የሚያምኑ እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። ስለዚህ ምንም ትምክህት የለም ይላል። እንግዲህ አንድ ሰው ማንም ሰው ከሴት የተወለደ ኃጢአተኛ ስለሆነ በክርስቶስ ኢየሱስ በማመን መዳን ያስፈልገዋል። ሰው ኃጢአተኛ ስለሆነ መዳን ያስፈለገው። እሺ፣ እንደሱ ከሆነ በማን ነው ታዲያ በማን ስም ነው ልንድን የምንችለው? አያችሁ፣ ያስቀመጥናቸው ስሞች የተለያየ ስም ማስቀመጥ ትችላላችሁ። አሁን እንዲያና እንዲህ ብዬ መጥራት አልፈልግም። እግዚአብሔር የሰጠው ስም ግን አንድ ስም ነው። ይኸውልህ ከአደጋ የምትድንበት፣ ከዘላለም ጥፋት የምትድንበት። እኔ አንዳንድ ሰዎች ትገርሙኛላችሁ። ዘለዓለማዊ ሞት እንዳለ ታውቃላችሁ። ዘለዓለማዊ እሳት እንዳለ ታውቃላችሁ። እግዚአብሔር እዛ ትገባ ዘንድ ወዶ ዘማች ትሆን ዘንድ ሰማይ አይፈልግም። በምን ብትቀልድ በዘላለም ሕይወት አትቀልድ። ዛሬ ምሽት ላውራ፣ በማን ነው የምትድነው? ኃጢአተኛ መሆንን አውቀህ በማን ነው ልትድን የምትችለው? በመላእክት?
በሰዎች በማን ነው? አንዳንድ ስሞችማ ጭራሽ እኮ የማይታወቁ ናቸው። ከየት ነው ያመጣችኋቸው? እንሂድ። መጽሐፍ ቅዱስ ምንድን ነው የሚለን? ሐዋርያት ሥራ ምዕራፍ 4 ላይ መጽሐፍ ሲያስቀምጥልን ቁጥር 12 ላይ እንዲህ ነው የሚለው ወዳጄ፣ መጽሐፍ ላይ መጨመር አይቻልም። ተመልከት፣ ቁጥር 11 ላይ እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። ማን ነው እሱ? መዳን በሌላ በማንም የለም። እንድንበት ዘንድ የሚገባን ከሰማይ ለሰዎች የተሰጠ ከሰማይ በታች ሌላ ስም የለም። የደረደራችኋቸውን ስሞች አስወግዱ። ከኢየሱስ ውጪ ሌላ ስም አመጣለሁ ብትል ሕገ ወጥ ነህ። እግዚአብሔር አይቀበለውም። ዛሬ መዳን አለብህ። ኃጢአተኝነትን ማወቅ አይደለም። ሊያድንህ የሚችል ክርስቶስ ኢየሱስ ነው። አንዳንዶች ደግሞ ድናችሁ አሁንም ኃጢአተኛ ነኝ ብላችሁ ግራ የምትጋቡ ስነ ስርዓት ያዙ። እንደገና ጌታን መቀበል አለባችሁ። የዳንኩ ኃጢአተኛ የሚባል ነገር የለም። ጽድቅህን ተቀብለህ ከሆነ ድኛለሁ ብለህ መጨረስ አለብህ። እዛና እዚህ እየረገጡ ሁለት እያወሩ መኖር አይቻልም። ታውቃለህ፣ ሰማይ በአፍ ነው የሚፈርድብህ። አፍህ ሲኦል ይከትሃል። የፈሰሰልህን ደም አታክፋፋ። የጸጋ መንፈስ አታክፋፋ። የፈሰሰልህን ደም አትርገጥ። ከአንተ ችሎታ የጀመረ አይደለም። ይህ የማዳን ሥራ እግዚአብሔር በልጁ የጨረሰው ጉዳይ ነው። ስለዚህ የምንድንበት ስም ኢየሱስ ክርስቶስ ብቻ ነው። እንዲህ ከሆነ እሺ ደህና፣ እንዴት ነው ደግሞ ልንድን የምንችለው? ይህን ከተቀበልክ፣ ሐሳብ ከተቀበልክ በኋላ መናገር የሚገባህ ነገር ደግሞ አንድ ነገር አለ። ጳውሎስ ሲያስቀምጥልን ሮሜ መጽሐፍ ምዕራፍ 10 ላይ የሚገርም ነገር ነው ያስቀመጠልን። እንዴት ነው ምንድነው? እስቲ ቁጥር 5 ላይ 10:5 ላይ ላንብበው። ሙሴ ከሕግ የሆነውን ጽድቅ የሚያደርገው ሰው በእርሱ በሕይወት እንዲኖር ጽፏል። ከእምነት የሆነው ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል። የክርስቶስን ሥራ ለማውረድ ነው። ወይም በልብህ ወደ ጥልቅ ማን ይወርዳል አትበል። የክርስቶስን ከሙታን ለማውጣት ነው። ማለት ስራ ዜሮ አታብላ። እነንትና አይገቡ ይሆን እነንትና አይገቡም ይሆን ግምት አይደለም። እግዚአብሔር በልጁ የፈጸመው እውነት አለ። ሰማይ ለቆ የወረደው ያንተን ስራ ሊሰራ ነው። ነገር ግን ምን ይላል? በአፍህም በልብህም ሆኖ ቃሉ ቀርቦልሃል። ምን አይነት ቃል? የምንሰብከው የእምነት ቃል። ተመልከት፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ዛሬ መናገር አለብህ። ለእኔ ነው የሞትከው፣ confess አደርጋለሁ፣ አንተን በሕይወት እቀበላለሁ ማለት አለብህ። ገብርኤል አባቴ የተሌለ እንዴ? ከየት አምጥተኸው? አባትነት ለእግዚአብሔር ነው የተሰጠው። ልጅነት ደግሞ በክርስቶስ ነው። የለም እግዚአብሔር አባቴ ለማለት በክርስቶስ ዳግም መወለድ አለብህ። በዚህ መጨረሻ ዘመን ላይ በዘላለም ሕይወት አትቀልዱ። የሃይማኖት ጉዳይ አይደለም እየተወራ ያለው፣
ከ99 ብትቀላቅል
የአዳኝ ጉዳይ ነው። ብዙ አዳኞች የሉም፣ አንድ አዳኝ ነው ያለው። ይህን ሳትቀበል ወደ አፈር አትመለስ። የመዳንህ ቀን ዛሬ መሆን አለበት። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታመን ትድናለህ። ሰው በልቡ አምኖ ይጸድቃል። አንተ ጽድቅን ለማምጣት ነው የምትጣጣረው። ቁርጥህን እወቀው፣ አትችልም። ጽድቅ ያለው በፈጸመልህ ነው። እግዚአብሔር ትክክል ያለው የፈሰሰልህ ደም የኮርማ አይደለም።
የሕያው የእግዚአብሔር ልጅ የኢየሱስ ደም። ተውቶ የ group ጉዳይ አታርገው። ዘለዓለም ሞት አይገባህም። ኢየሱስም ባለማመን ግን ዘለዓለም ሞት አትሂድ። ተመለስ ወደ ኢየሱስ። እጁን ዘርግቶ ይቀበልሃል። ይሄ የመንፈስ ዓለም የእግዚአብሔር አቋም ነው። ይህ ሰዎች ተሰብስበው የሚስማማም መንገድ ብለው የመረጡት ጉዳይ እንዳይመስልህ። በአፉ መስክሮ ይድናልና መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላል። በአይሁዳዊ በግሪክ ሰው መካከል ልዩነት የለም። አንዱ ጌታ የሁሉ ጌታ ነው። ለሚጠሩት ባለጠጋ ነው። የኢየሱስ የማዳን ጉልበት የስሙ ኃይል በዓለም ላይ ላለ generation ሁሉ የሚበቃ ነው። በልብህ አምነህ የምትቀበለው ስለሚሆን የጌታን ስም የሚጠራ ይድናል ብሎ መጽሐፍ ይናገራል። ሰው በልቡ አምኖ ይጸድቃል፣ በአፉም መስክሮ ይድናልና። አየ፣ ችግሩን ያመጣው ሰው፣ ኃጢአትን ያመጣው ሰው፣ መፍትሄውን ደግሞ ያመጣ እግዚአብሔር ይባላል። በክርስቶስ ካልሆነ ዘለዓለም ሕይወት እንዳይናፍቅህ፣ ጽድቅ አመጣለሁ ብለህ ዘመንን አትጨርስ። ተራራ ለተራራ እየገባህ በየጫካ እያደርክ ታውቃለህ ምን ያህል የክርስቶስን ደም እያቀለልክ እንዳለ። እንጦሮጦስ ብትወርድ፣ ዱር ጫልካ ብትገባ፣ ከሰው በተለይተህ ከአውሬ ጋር ብትኖር ከንቱ ድካም ከንቱ ልፋት ነው የሚሆንብህ። ዋጋህን ሁሉ የከፈለልህ አንድ ማንነት ነው። እግዚአብሔር የሰው መዳን ይጨንቀዋል። Please የዳናችሁ እንኳን ብትሆኑ ሌላውን ግርግር ተውና በዚህ ዘመን እላቂ አንድ ቀን ነገር ሊያበቃ ጥቂት በቀረበት ጊዜ ላይ የማይቀለድበት እውነት ቢኖር በክርስቶስ ኢየሱስ የተሰራን ሥራ ወንጌል ማድረስ ነው። አንተ በልተህ ጠጥተህ ትሞታለህ እንዴ? መንቃት አለብህ። ጉባኤ ተሰብስበህ መንጫጫት አይደለም። የእግዚአብሔር የልቡ ትኩሳት የዳነ ሁሉ ይህን እውነት ይህን ወንጌል ያደርስለት ዘንድ ኢየሱስ ሊመጣ በደጅ አለ። የእግዚአብሔር ትኩሳት የሰው መዳን ላይ ነው። እግዚአብሔር ይወዳችኋል። ዘመናችሁ ይባረክ። በጌታ ለሆናችሁ please ለኃጢአታችሁ ኢየሱስ የከፈለው ዋጋ በቂ ነው። የመዳኛችሁ መንገድ እሱ ብቻ ነው። አምናችሁ በልባችሁ አስገቡት። Wherever ብትሆኑ አሁን እጃችሁን አንስታችሁ ኢየሱስ እኔ ኃጢአተኛ ነኝ፣ ለእኔ ስትል ወደዚህ ዓለም መጥተሃል። አንተ በመስቀል የከፈልከው ዋጋ ሁሉ የኔ ነው። አምኜ ተቀብዬሃለሁ። ከአብ ጋር ያስታረከኝ አንተ ነህ መንገዱ። በሕይወቴ ላይ ንገስ፣ ስሜን በሕይወት መዝገብ ጻፍልኝ ብላችሁ confess አድርጉ። ኢየሱስ አሁን ወደ ልባችሁ ይገባል። ዘመናችሁ ይባረክ። ተከናወኑ። ኢየሱስ ጌታ ነው። አሜን። ሻሎም።